ሰላም ተመልካቾቼ፣ ቤተልሔም ነኝ። የዘወትር ሮብ በዚህ ሰዓት የሚተላለፍላችሁ ኤልቲቪ ሾው የተባለው ፕሮግራሜ ነው። በዚህ ፕሮግራም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ ይዘት ያላቸው ጠንካራ ወሬዎች እንደሚተላለፉበት ይታወቃል። እንግዳ አለኝ። እንግዳዬ አቶ ግርማ ጉተማ ይባላሉ። በኢትዮጵያ ፖለቲካ በተደጋጋሚ ሲጽፉበት እና ሲናገሩበት ቆይተዋል። እዚህ እንግዳ አድርጌ ጋብዣቸዋለሁ። የኢትዮጵያ ፖለቲካ ምን ይመስላል፣ ወቅታዊ ትኩሳቶችንም እንደዛው ለመዳሰስ እንሞክራለን። እንድትከታተሉ ጋብዛለሁ። አብራችሁ ይቆዩ። አቶ ግርማ እንኳን ደህና መጡ። እንግዶቼን በሙሉ አንቱ የማለት ልማድ አለኝና አንቱ እያልኩ እዘልቃለሁ ማለት ነው። ጥሪዬን አክብረው እዚህ ድረስ ስለመጡ በጣም አድርጌ አመሰግኖታለሁ።
እኔም ለእድሉ አመሰግናለሁ።
እስቲ ወቅታዊ የሀገራችን ሁኔታ እንዳሳለን ፖለቲካውን እናየዋለን። ነገር ግን ሕክምና አጥንተው እርስዎ ፖለቲከኛ የሆኑት ለምንድን ነው?
ፖለቲከኛ አይደለሁም። Anyway
ያው በምርጫ አይወዳደሩም፣ ግን ከጀርባ አጋዥ ኖት ብዬ ነው።
አው፣ የሆነ cause አለኝ። ለዛ cause እናገራለሁ። ያ ደግሞ probably activism ነው ሊሆን የሚችለው እንጂ ፖለቲከኛ ለፖለቲካ ቢሮ የሚወዳደር ሰው ማለት ነው። እንደዛ ስላልሆነ ፖለቲከኛ አይደለሁም። እንደዛ ራሴን አላይም ማለት ነው።
አክቲቪስት በል እንደዛ ነው።
እሱ የበለጠ ይቀርበኛል። አዎ፣ activism side መያዝ ነው። ፖለቲካም side መያዝ ነው። በእርግጥ ለሆነ cause መከራከር ማለት ነው እና እሱ ነው የሚቀርበኝ እንጂ ፖለቲከኝነት አይደለም።
መልካም። ሲጽፉ እንደማየትና ሚዲያ ላይ ሳይወት በጣም የሚለያዩብኛል። ሲጽፉ ኃይለኛ ኖት፣ ሚዲያ ላይ ሲመጡ balance ለማድረግ ይሞክራሉ። ሁለቱንም ማየት ስላየሁት ነው።
እንግዲህ ይሄ አስተያየት by the way ከዚህ በፊትም ይሄ digital dualism የሚባል፣ ሰው actually ፊት ለፊት ሲገናኝና digital world ላይ ሲሆን፣ virtual space ውስጥ ሲሆን ይለያያል የሚል የራሱ theory አለ። I don't know የዛ victim ሆኜ ከሆነ አላውቅም፣ ግን እኔ እንዳስተናገዱኝ ነው የማስተናግደው። Virtual space ውስጥም በስርዓት የሚያስተናግድኝን ሰው በስርዓት ነው የማስተናግደው። በጥፊ እዚህ የሚመታኝን ይሄኛውን አልሰጠውም። Obviously።
እንዴት ያደርጋሉ?
Engage በተደረግኩት መንገድ engage ለማድረግ ሞክራለሁ። ምንድን ነው፣ የአሜሪካ የጥቁሮች ትግል ውስጥ ሁለት ስማቸው የሚጠቀስ ሰዎች አሉ። ዶክተር ኪንግ ጁኒየር እና ማልኮም ኤክስ። ሁለቱም cause ኣቸው አንድ ነው። ማልኮም ኤክስ ግን radical ነው። እዚህ ጋር ሲመቱት ይሄኛውን ስጠው የሚል እምነት የለውም። እንደውም እዚህ ከመቱ ይሄኛውን በቦክስ በለው ነው የሚል። ስለዚህ የሚመታኝን ሰው ዝም አልልም ለማለት ነው። በዶክተር ኪንግ ግን ሌላኛው ነው የሚለው፣ ይሄን ከመቱ ይሄኛውን ስጥ፣ የመጽሐፍ ቅዱሳዊም አይነት አስተምሮ ስለሆነ ማለት ነው። ስለዚህ የ approach ጉዳይ ነው። እኔ ከመቱኝ ዝም አልልም ለማለት ነው። ግን አልመታም ሰው ቀድሜ።
አዎ፣ ቀድሞ ከመጣው እንመልሳለሁ ነው። እሺ መልካም። እንግዲህ ያው ጠንቀቅ ብዬ እንግዲህ እንቀጥላለን።
ቀድመሽ ከተመታሽ I think
አዎ፣ እሱን እኮ ነው፣ ለዛ እኮ ነው ያልኩት። Anyway፣ እስቲ ወደ አገራችን እንመለስና በቅርብ በተለይም ደግሞ ሰሞኑን በጣም አነጋጋሪ በነበረው የጠቅላይ ሚኒስትር ጽሕፈት ቤት አዘጋጅቶ በነበረው የበዓል ዋዜማ ላይ የነበረው ድግስ በጣም አነጋጋሪ እንደነበር ይታወቃል። በተለያዩ የ social media ዎችንም እንደዚሁ ሲያንቀጠቅጥ የነበረ ነገር ነበር። አንዲት ሴት አንድ ግጥም አንብባለች እና በዛ ግጥም ውስጥ ለምንድን ነው የኦሮሞን ሕዝብ ልትከቱት ያሰባችሁት? በኦኤምኤን ላይም ቀርበው እርስዎ ከኦቦ በቀለ ጋር ሲያወሩ እንደሰማሁት ለምንድን ነው እንደዛ አይነት ነገር፣ ግጥሙ ልክ ነው ልክ አይደለም የሚለውን በኋላ እናወራበታለን። ነገር ግን ለምንድን ነው የኦሮሞን ሕዝብ በዚህ ውስጥ ልትጠቀልሉት የፈለጋችሁት? ወይስ ደግሞ አብዛኛውን አመለካከት የኦሮሞን ሕዝብ ያስቆጣው ለምንድን ነው?
እንግዲህ ምንድን ነው፣ necessarily የኦሮሞን ህዝብ ብቻ አይደለም፣ እንደዛ የሚል ክርክር አልነበረንም። ግን ምንድን ነው፣ ግጥም ውስጥ የነበሩት coded የሆኑ term ኦች በአብዛኛው የኦሮሞ የፖለቲካ ልሂቃንን፣ ለኦሮሞ ፖለቲካ መብት የሚናገሩ ሰዎችን ለማጥቃት የሚታወቅ የፖለቲካ ቡድን የሚጠቀምባቸው ስለሆኑ ነው። ለምሳሌ መንጋ፣ እንግዲህ ቄሮ ባለፉት 4-5 ዓመታት በአንድነት ተነስቶ በጣም ትልቅ ችግር ውስጥ የነበረችን በ dictatorship እንደዛ አይነት መንግስት ሲዋጋ ነበርና ይሄንን coded አድርገውት በመንጋነት ወደ እንስሳ፣ መንጋ basically የ herd የሚባለው የእንስሳ ባህሪ ነው እና ልክ የማያስቡ ሰዎች አንድ ሰው ስለጠራቸው ብቻ የሚወጡ የራሳቸው ኤጀንሲ የሌለው የእንስሳ ቡድን። አንድ እንስሳ አንዱ ከሮጠ እሱን ነው የሚከተለው፣ ምንም ሌላ በ instinct ማለት ነው፣ በደመነፍሳዊነት። ፖለቲካ በደመነፍስ አይደረግም። ሰዎች የራሳቸው ኤጀንሲ የራሳቸው አስተሳሰብ አላቸው። ይነስም ይብዛም ማለት ነው። የራሱ የሆነ እይታ አረዳድ አለው፣ ትክክልም ይሁን wrong። እና በዛ ደረጃ የሚንቀሳቀስን የህዝብ ትግል በ herd ወይም በመንጋነት መመሰል ትልቅ ዘረኝነት ነው፣ ስህተት ነው። በአብዛኛው ደግሞ ኦሮሞ አካባቢ ንዴት የፈጠረው ምንድን ነው? ኦሮሞዎችን ለማጥቃት እነዚህን code term ኦች የመጠቀም experience ከዚህ በፊትም ስለነበረ ነው። ይሄ ትግል ደግሞ እውነትም ለመናገር በዋናነት ፊት ለፊት የነበረው የቄሮ ኃይል ነው። ይሄ አንድነቱን እያጠናከረ ጠመንጃ ጭምር ፊት ለፊት ቆሞ ሲዋደቅ የነበረና the whole idea is ይሄንን ህዝባዊ movement ወደ የእንስሳ መንጋነት አውርዶ ምንም ፋይዳ የሌለው ይሄን ሀገር ሊያፈርስ እንደዛ ነው። ለዛ ነው ብዙ ንዴት የፈጠረው። ሌሎቹም ብዙ code term ኦች አሉ፣ ዘርዘር አድርገን እንነጋገር ከተባለ ማለት ነው።
ለምሳሌ እኛ ከምንበላው ማዕድ ላይ ሲበላ የነበረ ውሻ ነው የሚል ስንኞችን የያዘ ነበር። እኔ አሁንም ጥያቄ የሚሆነው፣ እኔ እንግዲህ የኦሮሞን ሕዝብ እንደማውቀው ውሻም አይደለም፣ ባለ ሀገር ነው፣ የሀገር ባለቤት ነው። በገዳ ስርዓት የሚተዳደር በጣም ትልቅ ህዝብ ነው። በጣም ታላቅ ህዝብ ነው። ሲራብም እንኳን አይቼው አላውቅም። እንግዲህ በእኔ እድሜ አብሬያቸው እንደኖርኩት ሲራቡም እንኳን አይቻቸው አላውቅም። እንኳን ፍርፋሪ መብላትና ከሰው የወደቀውን መብላት ቀርቶ። ይህንን ለምንድን ነው እዛው ስለጠቀልሉት የፈለጋችሁት ነው? አሁንም የኔ ጥያቄ እንደዚህ አይነት ህዝብ አይደለም የኦሮሞ ህዝብ። ለምንድን ነው ማንም ተነስቶ የፈለገውን አይነት ነገር ቢያመጣም ለኦሮሞ ህዝብ ለምንድን ነው ልትሰጡት የፈለጋችሁት? ለምንድን ነው ቁጣስ ያመጣው? አሁንም እሱ ነው ጥያቄ። መንጋም አይደለም። የቄሮ movement ም እንደሚታወቀው አንድ ቀን ታሪክ እንግዲህ ይዘግበው ይሆናል ብለን እናስባለን። የመንጋ ሁኔታም አልነበረም። ምስራቅ አፍሪካ ውስጥ ታይቶ የማይታወቅ እንቅስቃሴ ነበር እና ይሄ ነገር እንዴት አድርጋችሁ ለምን ለፖለቲካ ትርፍ ሰጣችሁት ወይስ ደግሞ ከቁጭት ነው? አቶ ግርማ በኩ።
Well, አጠቃላይ የግጥሙን ሙሉ picture ስታዩ እዛ ግጥም ውስጥ ልትሳል የተፈለገችው ኢትዮጵያ አለች። የኢትዮጵያ image, by the way፣ መጀመሪያ ማብራራት ያለብኝ ነገር ኢትዮጵያ እንደ ሀገረ መንግስት ኢሜጇ እየተቀየረ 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 ነው የመጣው በህዝቦች ትግል ማለት ነው። አሁን እዛ ግጥም ውስጥ፣ የማጀት ስር ወንጌል በሚለው ግጥም ውስጥ የተሳለችው ኢትዮጵያ የአጼዎቹ ዘመን ኢትዮጵያ ነች። ክርስቲያን ነች። ከእንትኑ ጀምሮ፣ ከ title ኡ ጀምሮ የማጀት ስር ወንጌል ነው የሚለው። መጽሐፍ ቅዱሳዊ ብዙ ቃሎች አሉ እዛ ውስጥ፣ ገዳም፣ ጸበል፣ በርባን ምናምን እና የሆነ ክርስቲያናዊ አረዳድ ነው the whole image እዛ ውስጥ የተቀመጠው። ያቺ ኢትዮጵያ ውስጥ ደግሞ የኦሮሞ ሕዝብ እንዴት ይሳል ነበረ የሚለው ሁሉም የሚያውቅ ታሪካዊ ዳራ አለ። የኦሮሞ ሕዝብ በዛች ኢትዮጵያ ውስጥ የዛችን ኢትዮጵያ ይሄ እነ ፕሮፌሰር ኃይሌ የሚሉት ማለት ነው፣ የዛችን ኢትዮጵያ ስልጣኔ ያጠፋ፣ እንደ ጎርፍ እንደ ደራሽ ውሃ መጥቶ ሁሉንም ነገር ያጠፋ፣ ኦሮሞዎች ከብቶቻቸውን church ውስጥ አሰማርተው ቤተ መቅደስን የጥጆቻቸው ማሰሪያ ያደረጉ እኮ ነው የሚሉት። እና እንደ destructive force የዚች ነገር ስልጣኔ ወደኋላ እንደቀለበሰ እዛ ትርክት ውስጥ የኦሮሞ role ይሄ ነው። Okay፣ የ1972ቱ የፕሮፌሰር መስፍን የጂኦግራፊ መጽሐፍ ላይ አማራና ትግሬ ተባብረው ባያቆሙት ኖሮ ይሄ ጎርፍ ግብፅንም ሄዶ ያጠፋ ነበር ነው የሚሉት። ስለዚህ በዛ image መሰረት እንትን ስትይ እኛ ነው እንትን ያደረግነው፣ check ያቀና ነው። ስለዚህ ዛሬ ታግለው ምናምን ተነሱ ነው። Metaphor ብዙ አለ። Metaphor የሆነን ነገር በሆነ ነገር መመሰል ማለት ነው። Okay፣ ስለዚህ በዛ ግጥም ውስጥ እኛ የደፋነውን ጠግቦ ውሻችን በለጠ፣ እኛን በለጠ፣ እሱም እኛ የደፋነውን በልቶ እኛን በለጠ ነው የምትለው። እና በጣም አጸያፊና እንዳልኩሽ ከዛች መሳል ከተፈለገችው ኢትዮጵያ አንጻር በጣም አስቆጪ፣ የሚያስቆጣ ነገር ነው። The whole እንትኑን መገምገም ይቻላል አስፈላጊ ከሆነ። ከዛ አንጻር ነው ህዝቡም የተቆጣው።
በነገራችን ላይ እንግዲህ ለውጡ ከመጣ ጀምሮ አዘውትሮ ድግሶች ይደረጋሉ፣ በጣም በብዛት በዛ አካባቢ። እንደ ፖለቲካ ተንታኝ እንዴት ይረዱታል? ይህስ እንደዚህ አይነት ድግሶች መንግስትን እውነት ወደ ስኬት፣ ወደ አሰበው ስኬትስ አምጥተውታል ወይ? ተሳክቶለታል ወይ? ከኢትዮጵያ ሕዝብ የተለየ ምን ደስ ቢላቸው ነው እዛ አካባቢ ላይ? የኢትዮጵያ ፖለቲካ አቅጣጫ እየሳተ ነው ይላሉ ፖለቲካ ተንታኞች፣ መስመር እየሳተ ነው ይላሉ። የተለያዩ ትኩሳቶችንም እያየን ነው። በቅርብ በአማራ ክልል የነበረውን እርስ በርስ መጠፋፋትም እናስታውሰው ነው። እና በርካታ ድግሶችን በዛ አካባቢ ላይ ይደረጋሉ። ያ ድግሱ ከትርፉ ምንድን ነው? ጠቅላይ ሚኒስትሩንስ እንደ ቀደሙት አጼዎች አያስወቅሳቸውም ወይ? ለምሳሌ ኃይለሥላሴ በሰሜን ረሀብ በነበረበት ጊዜ ኬክ ይበሉ ነበር ተብሎ እንደሚወቀሰው ምንስ ደስ ቢላቸው ነው? ምንድን ነው እንድምታው? ለምንስ ዓላማ ይመስሎታል እንደ ፖለቲካ አዋቂ?
I think እኔ አንድ Prime Minister አብይ ወደ ስልጣን ሲመጣ አንድ የተገነዘበው ነገር ሀገሩ በጣም የተከፋፈለ ሀገር ነው። በጣም ማህበረሰቡ ተከፋፍሏል። ስለዚህ በሆነ መንገድ unify ለማድረግ መሞከር አለብን የሚል ሀሳብ ይዞ የተነሳ ይመስለኛል። ይሄ ከፓርላማ የመጀመሪያው ቀን ካደረገው ንግግር የሚነሳ ነው። Okay፣ ሀሳቡ መጥፎ አልነበረም። በጣም divided የሆነ country፣ በጣም society ው divided ነው ከተባለ እንደዚህ አይነት positive message send ሊያደርጉ የሚችሉ፣ እንደው መንግስትን እንደ activist act እንዲያደርግ የሚያደርግ አይነት ፕሮግራሞች መጥፎ አልነበሩም። ግን ውጤታቸው የተቃራኒውን እየሆኑ ተቸገሩ። ችግሩ Prime Minister ኡ unifying በሆነ rhetoric ጀመሩ። Unifying ሊባል በሚችል ማለት ነው። በኋላ ideological ሲሆኑ እየተንጠባጠበ ያ ሁሉ የነበረው ድጋፍ አሁን አብዛኛው በጣም harsh ሊባል የሚችል ወደዛ አይነት ተቃውሞ ወረደ። ይሄ ጳጉሜውንም ስናይ of course ሀገሪቱ ደሃ ነች። በአንድ ቀኑ በመጨረሻው ብቻ 13 ሚሊዮን ብር አካባቢ ወጪ እንደተደረገ መረጃዎች አሉ። ብዙ ገንዘብ ነው። ገንዘቡም ወጥቶ ግን ማህበረሰቡን unify የሚያደርግ ነገር ቢሰራ የሆነ ነገር ነበረ። ግን እየሆነ ያለው ገንዘቡም እየወጣ ግን counter productive የሆነ ስራ ነው እየተሰራ ያለው። እንግዲህ አሁን ያ ሁሉ ገንዘብ ወጥቶ አሁን ያለችውን ኢትዮጵያ ሳይሆን የአንድነት እና የህብር ቀን ተብሎ ህብር መሆንን ጭራሽ የሚረግም ግጥም የሚቀርብበት ፕሮግራም ሆነ። አንድነት በአገር ህብር ምናምን ነው የሚለው የጠቅላይ ሚኒስትር የመጨረሻው የጳጉሜዋን 6 ያዘጋጀው በጠቅላይ ሚኒስትሩ ቢሮ አስተባባሪነት አንድነት ለማምጣት ነው። አንድነቱ በህብር ውስጥ ነው። እንትናቸው ላይ ራሱ ተቀምጧል ማለት ነው፣ slogan ኣቸው ላይ። ግን exactly opposite የሆነ ስራ ነው የተሰራው። ማህበረሰቡን የሚከፋፍል፣ አንዱ የሀገር ተቆርቋሪ ሌላው አገር ሻጭ አድርጎ portray የሚያደርግ ስራ ነው የተሰራውና የሚፈልጉትና የሚሰሩት ስራ እየተጋጨ እንደውም ሀገሪቱን የበለጠ polarize እያደረግን እያደረጉ እያደረጉ የሄደበት ሁኔታ ነው የሚታየኝ፣ ይሄ ሁሉ ድግስ ማለት ነው። ስለዚህ አሁን ድግሱ ቢቀር ነው የሚሻለው ለእኔ። ለምን why you spend all this money ማህበረሰቡን የበለጠ polarize ለማድረግ? Spend ከተደረገ ደግሞ ትክክለኛ ኢንቨስትመንት ሆኖ ሰዎችን ሊያቀራርብ የሚችል፣ ደግሞ የአሁኗን ኢትዮጵያንም በትክክል የሚረዳ አይነት ፕሮግራም ነው መሆን ያለበት ብዬ አስባለሁ።